ኒውማ የመጨረሻው ጦርነት። የመጨረሻው ጦርነት የአቶሚክ ቦምብ ጦርነት ወይም የኒውክሌር ጦርነት አይደለም። በሁለተኛው የዓለም ጦርነት ወቅት አሜሪካ ሂሮሺማና ናጋሳኪ የተባሉ የጃፓን ከተሞች ላይ የጣለችው ሃይድሮጅን ቦምብ በዘመኑ በነበሩ የጃፓን ዜጎች ላይ ብቻ ሳይሆን እየተወለዱ ባሉ ልጆች ላይ ከፍተኛ ሰቆቃ አስከትሏል። በቀዝቃዛው የዓለም ጦርነት ወቅትም በደቡብ አሜሪካ በምትገኘው ኩባ ጉዳይ ግንባር ለግንባር የተፋጠጡት የአሜሪካው ፕሬዝደንት ጆን ኤፍ ኬኔዲ እና የወቅቱ የሶቪየት ህብረት ፕሬዝደንት ኒኪታ ክሩሼቭ የኒውክሌር ቃታ ሊስቡ የተቃረቡ መስሎ ዓለምን አስደንግጦ ነበረ። በሶሪያ የታየው የኬሚካል ጦር መሳሪያዎች ጥቅም ላይ መዋልም የወደፊቱን የዓለማችን የጦር አዝማሚያ በአይነቱ ለየት ሊል እንደሚችል ያሳይ ነበረ። የኢራቁ ፕሬዝደንት ሳዳም ሁሴን ውጉዝ ከመ አርዮስ የተባሉትና በዓለሙ መንግስታት ጣልቃ ገብነት ከስልጣናቸው በኃይል የተወገዱት ዛሬ እውነት አለመሆኑ የአደባባይ ምስጢር ቢሆንም በወቅቱ ግን የኬሚካልና የባዮሎጂካል ጦር መሳሪያ አከማችቷል የሚል ክስ ቀርቦባቸው ነበር። እነዚህን ነገሮች ስናይና ስንሰማ የመጨረሻው ጦርነት ምን አይነት ጦርነት ነው ብለን ማሰባችን አይቀርም። መጽሐፍ ቅዱስ ስለ መጨረሻው ጦርነት ብቻ ሳይሆን ስለ መጨረሻው ጦርነት ይዘትና ስለ አሸናፊውም ጎራ ይነግረናል። ሰማይም ተከፍቶ አየሁ፣ እነሆም አምባላይ ፈረስ፣ የተቀመጠበትም የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋልም። ዓይኖቹም እንደ እሳት ነበልባል ናቸው፣ በራሱ ላይም ብዙ ዘውዶች አሉ። ከእርሱም በቀር አንድ እንኳ የማያውቀው የተጻፈ ስም አለው። በደምም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል። በሰማይም ያሉት ጭፍሮች ነጭና ጥሩ ቀጭን የተልባ እግር ልብስ ለብሰው በአምባላዮች ፈረሶች ተቀምጠው ይከተሉት ነበር። አሕዛብንም ይመታበት ዘንድ ስለታም ሰይፍ በአፉ ይወጣል፣ እርሱም በብረት በትር ይገዛቸዋል። እርሱም ሁሉን የሚገዛ የእግዚአብሔርን የብርቱ ቁጣውን ወይን መጥመቂያ ይረግጣል። በልብሱና በጭኑም የተጻፈበት የነገሥታት ንጉሥና የጌቶች ጌታ የሚል ስም አለው። ራእይ 19 ከ11 እስከ 16። የመጨረሻው ጦርነት እግዚአብሔር በቃሉ የሚያደርገው ጦርነት ነው። የእግዚአብሔር ቃል የመንፈስ ሰይፍ ነው። ኤፌሶን 6:17። እግዚአብሔር በቃሉ የሚያደርገው ጦርነት አለ። ፍጻሜው ከዚህ በኋላ እንደሚመጣ ተነግሮናል። እግዚአብሔር ይህንን ጦርነት በቃሉ የሚያደርግ መሆኑ ጠላት በመጨረሻው ዘመን ቅዱሳንን የሚዋጋበት ጦርነት የመረጃና የፕሮፓጋንዳ ይዘት አለው ማለት ነው። የሰውን አእምሮ የሚይዙና የሚቆጣጠሩ መረጃዎችና ፕሮፓጋንዳዎች የትየለሌ ናቸው። መረጃ በየ18 ወሩ በእጥፍ እያደገ ያለበት ዘመን ላይ ነው ያለነው። ስለዚህ የዘመናችን ችግር የመረጃ እጥረት ሳይሆን የመረጃ ክምችት information overload እና የመረጃ መዛባት perverted information ናቸው። አሁን ባለንበት ዘመን መረጃ በጥናትና በምርምር የሚገኝ ብቻ ሳይሆን የሚፈበረክና በችርቻሮና በጅምላ የሚከፋፈል ሆኗል። የዓለማችንን ብዙ ሴክተሮች እየመራ ያለው መረጃ ሆኗል። ይህም በምንኖርበት ዓለምና በመንፈሳዊው ዓለም የሚደረገውን ጦርነት ያመሳስለዋል። የመረጃ ዘመን በመልክዓ ምድር ተራርቀው የነበሩበትን ማቀራረብ ብቻ ሳይሆን በመንፈሳዊና በቁሳዊው ዓለም ያለውን የጦርነት ስልት ተመሳሳይ እያደረግነው ነው። የዚህ ዓለም አምላክ ተብሎ የነበረው ሰይጣን የማያምኑትን ሐሳብ አሳወረ ተብሏል። ሁለተኛ ቆሮንቶስ 4። ሰይጣን ስራው የሰው ሐሳብ ላይ ነው። የሚዋጋው በአቶሚክ ቦምብ ወይም በኒውክሌር ቦምብ ሳይሆን የሰውን ሐሳብ መቆጣጠር በሚችለው መንገድ ነው። በሐሳብ ተዋግቶ መማረክ የሚፈልገው አእምሮን ነው። መቼስ ውጊያ ከተደረገ በኋላ ድል ከተገኘ ቀጣዩ ምርኮ ነው። ለመማረክ ሲቻል ደግሞ አሉ የተባሉ ምርጥ ነገሮች ከመማረክ ነው የሚጀመረው። ሰይጣን መዋጊያው ሐሳብ፣ መረጃ፣ ፕሮፓጋንዳ ነው። ሊማርከው የሚፈልገው ደግሞ አእምሮን ነው።
ጦርነት ሲደረግ ሁለት ነገሮች አብረው ይኖራሉ፣ መግደልና መማረክ። መማረክ ከመግደል ይበልጣል። ጠላታችን ነፍሰ ገዳይ ተብሏል፣ ዮሐንስ 8:44። ነገር ግን መግደል የመጀመሪያው ምርጫው አይደለም። የሚገድለው መማረክ ሳይችል ሲቀር ነው። ሰይጣን ሊማርክ የሚፈልገው የሰውን አእምሮ ነው። ሰይጣን መፍጠር አይችልም። የፈጣሪነት ክህሎትም ሆነ ችሎታ የለውም። እንኳን ሰውን ጉንዳን መፍጠር አይችልም። እንኳን ጉንዳን ሕይወት የሌለውን ጠጠር መፍጠር አይችልም። የሰው አእምሮ ደግሞ በእግዚአብሔር ከተፈጠሩ ውስብስብና ድንቅ ነገሮች መካከል ነው። የሰው ልጅ በምድር ላይ 6000 ዓመት ቆይቶ ስለ ሰው አእምሮ ጥናት የጀመረው ገና በቅርቡ ነው። የሰው ልጅ ገና አእምሮውን አልተጠቀመበትም። እንዴት እንደሚሰራም በቅጡ ገና አላወቀበትም ማለት ይቻላል። ሰይጣን ይህን አእምሮ ከሚቀናበት የእግዚአብሔር ፍጥረት መካከል አንዱ ነው። ኮፒ አድርጎ ሊሰራው ስለማይችል ያለው አማራጭ መማረክ ነው። ስለዚህ ትግሉና ግብግቡ ይህንን አእምሮ ለመማረክ ነው። መማረክ አንድ ነገር ሲሆን የማረኩትን መጠቀም መቻል ደግሞ ራሱን የቻለ ክህሎት ነው። በዘመናት መካከል የማረከውን ለመጠቀም ሙከራ አድርጓል። እንግዲህ የእግዚአብሔር ቃል የሚዋጋው ወይም ተዋጊ የሆነው የመጨረሻው ዘመን ውጊያ አእምሮን የመማረክ ውጊያ ስለሆነ ነው። በሰማይም ያሉት ጭፍሮች ነጭና ጥሩ ቀጭን የተልባ እግር ልብስ ለብሰው በአምባላዮች ፈረሶች ተቀምጠው ይከተሉት ነበር። ራእይ 19:4። በሰማይ የሚገኙት ጭፍሮች እርሱን ይከተሉት ነበር። ሰማያዊውንና የመጨረሻውን ጦርነት ለማድረግ ቃሉን የሚከተሉ ጭፍራዎች ያስፈልጋሉ። የቃሉ ተከታይ ጭፍራዎች እንሆን ዘንድ ጌታ ይርዳን። በአምባላይ ፈረስ ላይ ሆኖ እየገሰገሰ ያለውን ቃል እንከተለው። ፍጥነታችንን እንጨምር። ቃሉ እየሮጠ ነው። አብረን እንሩጥ። ነገርን ሁሉ ሊጠቀልል እየሮጠ ነው። ፍጻሜ ሊያመጣ እየሮጠ ነው። የጠላትን ቅስም ሊሰብር እየሮጠ ነው። ተነሱ፣ ከቃሉ ጋር እንሩጥ። ሎጎስ ካቦድ